አቅርቤያለሁ ሳልነካው ነካክቶኝ ፍቅሯ ጉድ አደረገ።
አብጃለሁ ብያለሁ እኔስ አብጃለሁ።
አብጃለሁ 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 አብጃለሁ።
እኮ እኛ በተገናኘንበት በሁለተኛ ዓመታችን ነው ቀለበት ያሰርኩልሽ አይደለም? ቃል ኪዳን ማለት እኮ ነው። ምን ማለት ነው? ቀለበት ሸጬ ልብስ ገዛው ማለት እኔ ልብስ የመግዛት አቅም አጥቻለሁ?
ቃል ኪዳን ልባችን
ቆይ ይሄን ያህል እየበደልኩሽ ነው እንዴ? ይሄን ያህል እየበደልኩሽ ነው? እኔ እኮ በነፃነት ነገሮች እነግርሻለሁ፣ በነፃነት አስረዳሻለሁ፣ በነፃነት ያሉትን ነገሮች።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር በጣም ደህና ነኝ። ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ ወደ እናንተ። በያላችሁበት የኔ ቤተሰቦች በዓለም ዳርቻ ያላችሁ ሰላማችሁ ብዝትዝት ትርፍርፍርፍ ይበልልኝ። እንግዲህ ወደ ቪዲዮ ከመግባቴ በፊት ያው አዲስ የሆናችሁ እንግዲህ ለቤቴ subscribe ማድረጋችሁን አትርሱ እላለሁ። ነባር የሆናችሁ ደግሞ like፣ share ማድረጋችሁን አትርሱ እላለሁ። እንግዲህ ዛሬ የመጣሁበት ቪዲዮ ትንሽ እስኪ ላውራበት እናውጋበት ብዬ ነው የመጣሁት። ብዙም react አላረግም፣ ግን በአንድ ሀሳብ ለመወያየት ነው የመጣሁት እና ግን ያስጠጣል። መጀመሪያ ቆይ ቡና እውነት እየጠጣው ምናምን ነው ለምን አልሰራም ብዬ እንትን ያልኩት ማለት ነው። እና የዛሬ ቪዲዮ ያስጠጣል። ጠጡ፣ እየጠጣችሁ አጠገባችሁ ውሃ አድርጉ፣ ውሃ አዘጋጁ፣ ቡና በቃ እና እሱን እንትን እያላችሁ እኔም ብቻ አዳምጡ ማለት ነው። እና አንዳንዴ ማለት የምናደርገውን የምንጫወተውን የምንስቀውን ማለት የሆነ ማለት እንትን ማድረግ አለብን። ገባችሁ? ማለት የሰው ልጅ ለቀልድ ያደረግነው እንደዚህ ምናምን ነገር እውን ሊሆንብን ይችላል። ለ prank ም ቀልድ አለው ማለት ለዛ አለው የሆነ ለእንትኖችም በቃ ለዛ አላቸው እና የማይሆን የማይሆን ነገር prank ታመምኩኝ፣ በመኪና ተገጨሁኝ፣ እንደዚህ ያልኩኝ፣ እንደዚህ ያልኩኝ፣ ተፋታሁኝ፣ እንደዚህ አይነት ሞሀርት መሆን ምን የሚሉት ነው ማለት ለዚህ ሰው እንዲጫጫ ወይም ደግሞ ሀሳብ እየፈጠራችሁለት ሊሆን ይችላል። ግን ወደ እናንተ ህይወት ደግሞ ስንመጣ ለእናንተ ጥሩ አይደለም የሚሆነው። ብቻ እኔ እንደራ ለሊናዬ ማለት ለምሳሌ prank ሳደርግ ለህዝቡ መኪና ተገጨው ብዬ ያን ሁሉ ህዝብ አሳስቤው ምናምን ምናምን በኋላ ይቅርታ እንኳን ብዬ ለማለት እኔ ዝግንን ማለት እንትኑ አይኖረኝም። እንዴት ነው ይቅርታ ምላቸው? አውቄ ነው የበደልኳቸው ምናምን የማለት ነገር ይኖራል በውስጤ ላይ እና ለምን እንደዚህ እናደርጋለን? Prank ም ለዛ አለው፣ ይህን ነገርም ለዛ አለው። ገብቷችኋል አይደለ? የፈለገ ቻናል ዝቅ ቢል ምን ቢል ለማንሳት ተብሎ ስለጠፋው ተብሎ በሌላ የማይመስል ታሪክ ከመምጣት በቃ ተከታይ ያላችሁ እንደዚህ አይነት ደግሞ የምትሰሩ ሰዎች ተከታይ ከበቂ በላይ ያላችሁ ሰዎች ናችሁ። ትንንሽ YouTuber ኦች እንደዚህ አያደርጉም በፍጹም ማለት ነው። እና ያው ዞሮ ዞሮ የመጣሁበት ዋና ሀሳብ ምንድን ነው እንግዲህ በልጅ ቶፊክ ነው የመጣሁት። ያው ከዛም በፊት የደረጋቸው ነገሮች አሉ እነ ብሬክስ እነቺ ከመቤት ጋር እሙቲ ናት ቴምር አሉ እንደዚህ የምናነሳቸው prank አይነቶች እነ ናሂም አሉ እና ናሂም የሰራው prank አለ ዛሬ የሚገርም የሚገርም ነው። ሰሞኑን prank ኦች እየሰራ ነው። ትንሽ እሱ ፈታም አድርጎኛል፣ ዘናም አድርጎኛል። ይሁን የነሱ ይሁን እሺ፣ ቢያንስ okay። ግን ይሄ አብጃለሁ አሁን ልጅ ቶፊቅ የመጣበት እንትን አሁን ይለቀዋል ቪዲዮን እርግጠኛ ነኝ። So አብጃለሁ ከዛ prank ነው የምንባለው እና እንደዚህ አይነት ነገር የወረደ ለምን እንሰራለን? ለምን እንሰራለን ማለት አላቅም። እኔ በበኩሌ ምን እንደምል አላቅም። ማለት ምን ልበላችሁ፣ ብዙ አይነቶች prank ኦች አሉ። ከሌላም ሀገር ኮርጃችሁም ይሁን ኮርጀንም ይሁን የምንሰራ prank ኦች አሉ ለዛ ያላቸው እና ደስ የሚሉ ግን ይሄ ተፋታን ብላችሁ ተጣላን እኔና ወታችሁ ሚዲያ ልክ ልክ እንደዚህ ልክ እንደነ ብሬክስ ባለፈውም እነ ናሂም ሰርተውት በጣም ተቀይሜ ነበር። ወዲያ ተመልሰው prank ነው ወዲያው አልቆዩም። ግን የነ ብሬክሱ እጅግ በጣም አነጋጋሪ እንደሆነ ታውቃላችሁ።
አሁን ደግሞ more ደግሞ ያኛው ጭራሽ ተፋቱ እንደዚህ እንደዚህ እያልን ስንመጣ ደግሞ ልጅ ቶፊቅ ታመምኩኝ አለ። ባለፈው ደበደቡኝ፣ እንትና ፍቅረኛ ደበደበኝ። Okay እሱንም አለፍን። አሁን ደግሞ አበድኩኝ። እውነት እናንተ አሁን ይሄ ቪዲዮ እውነት እውነት አብዶ ነው? እስኪ ለእናንተ ልጠይቃችሁ፣ እውነት አብዶ ነው? አሁን ልጅ ቶፊቅ አብዶ ነው? ደግሞ እንደዚህ አይነት ጽሁፍ ያበደ ሰው ጽሁፍ text ያደርግ እንደዛ አይነት ጽሁፍ ጽፎ ፌስቡክ ላይ share ያደርጋል እንዴ? አያደርግም። ያበደ ሰው እኮ በቃ already ምንም አይነት ነገር ማስተላለፍም እንኳን በቃ አሞታል ይሄ ሰው። ማበድ ማለት ትንሽ አይምሮ ሲያም ነው አይደል? ስለዚህ እንዴት ነው ለተመልካቼ ይህን አይነት መልእክት ማስተላለፍ አለብኝ ብሎ አያስብም፣ እንደኔ አያስብም። So ምንድን ነው የምለው የማይሆን ነገር ነው ይሄ። አሁን በኋላ ቆይቶ prank ነው የሚለን እና እንደ አሁን እኔ ዞሮ ዞሮ ምን ለማለት ነው፣ ለምን የወረደ ነገር እንሰራለን እንዴ? ማለት ብዙ ነገሮች አሉ። እናንተ እኮ በቂ ተመልካች አላችሁ። እውነት የፈለገ ነገር ብትሰሩ ባርክ by the way እንትን ሰው ጠገብኩ አይልም። ማንኛውም ሰው ካለው ላይ መጨመር ነው የሚፈልገው፣ ጭማሪ ነው የምንፈልገው፣ ግልጽ ነው። ግን እናንተ አላችሁ በቃ ማበድ አይጠበቅባችሁ። አብጃለሁ ብላችሁ መኪና ገጨኝ ብላችሁ እኔና ሚስቴ ተፋታን ብላችሁ የወረደ ነገር ባትሰሩ ለእኔ ደስ ይለኛል። እውነት አሁን ልጅ ቶፊቅ እስኪ እናንተ የመሰላችሁን ማለት ነው comment ላይ አስቀምጡልኝ። Comment መስጫው ስር ላይ አስቀምጡ እና ቤተሰብ በጣም እንደኔ የወረደ አይነት ነው። እስኪ እናንተ እንዳልኳችሁ comment መስጫው ስር እውነት አስቀምጡልኝ። እውነት እውነት ከእናንተ ምን አይነት ስራ ነው እውነት ትክክል ስራ ነው እየተሰራ ያለው ወደኛ አገር የሚሰሩ YouTuber ኦች prank ኦች እና እንዳልኳችሁ እንደ ምሳሌ ጠቀስኩላችሁ ሰዎች አሉ እና ይሄም ልክ እንደዛው ብያችኋለሁ አሉ የሚሰሩ ሰዎች ግን ለዛ ሊኖረው ይገባል። በህይወታችሁ ላይ መጥፎ ተግባር የሚያደርስ አንዳንዴ የተመኘነውን ያሰብነውን ምን ያለውን ፈጣሪ ሊሰጠን ስለሚችል ሰው መጠንቀቅ ስላለብን እስኪ ቡናውን ላስቀምጠውና ላውራ ቆንጄ እና ማስቀመጥ ማለት በቃ እንትን ያለው ነገር ስለሚቀመጥ ማውራት እንደዚህ አይነት ነገር መስራት የለብንም ባይ ነኝ እና ለዛም ነው ይህን ነገር ይዤላችሁ የመጣሁት ማለት ነው። እስኪ ለምሳሌ ያክል አሁን ዘና የሚያደርገን እስኪ የናሂን ቪዲዮ።
እኔ እኮ በነፃነት ነገሮች እነግርሻለሁ፣ በነፃነት አስረዳሻለሁ። በነፃነት ያሉትን ነገሮች እንነጋገራለን።
እሺ አትጩህ።
ቀለበት እስከ መሸጥ
እስኪ ናሂን እንመልከት።
ቆይ ለምንድን የምትናደደው? ቀለበት እኮ ድጋሚ መግዛት ይችላል። ማሬ
እንደምትናደደው አትበይኝ በእናትሽ። ቀለበት እስከ ማሸጥ ድረስ የሚያደርስ ምን አይነት ነገር ቢሆን ነው? ሲጀመር ውዴ እኔ ምን አሳጣሁሽ? እኔ ፍቅር እስቲ ንገሪኝ፣ ምን አሳጣሁሽ?
አሳጣኸኝ አይደለም እኮ ግን ይሄን የሚያመጣልኝ ሰው ሳገኝ ጊዜ አንተ surprise ለማድረግ ነው።
እኔ ብር አትጠይቅኝም? ብር አትጠይቅኝም? ATM እኮ ቤት አለ አይደል እንዴ?
ገባኝ እኮ።
ብር እኔ መጠየቃችን ቀለበት እስከ ቀለበት እንዴት ትሸጫለሽ ውዴ?
መጠየቅ አቅቶኝ አይደለም።
ቀለበት እንዴት ትሸጫለሽ? ማስታወሻ እኮ ነው።
እኔ አንተን አስደስታለሁ ብዬ ነው።
ቀለበት እኮ እስከ መጨረሻው እኮ እዚህ ጋር የሚቀመጥ እኮ ልብሽ ላይ ያለው እንዳለ ሆኖ ቀለበት የሚያሸጥ ምን አይነት ነገር ቢፈጠር ነው ውዴ? አያስቅም፣ በማርያም አያስቅም።
እስቲ ሰው አሁን ደስ ብሎት አሁን ደግሞ እንደዚህ አይነት ቁጣ ውስጥ ይገባል። ምን አይነት ነው እናታችሁ? ማለት
እኔ ይሄን ያህል ክፉ ሰው ነኝ እንዴ? ቆይ
No፣ እኔ ክፉን አላልኩም።
ክፉን አልሽኝ እኮ ውዴ። እኔን መጠየቃችሁም ውዴ? ምን ብትቸገሪ ነው ቀለበት የምትሸጪው አንቺ? ምን ያህል ቢቸግርሽ ነው ውዴ? እኔን መጠየቃችሁም? እኔ ብር ከለክልሻለሁ?
አንተን surprise ለማድረግ ስለፈለግኩኝ ነው።
Surprise በዚህ ነው።
So ቤተሰብ ያ ትንሽ ቀንጨብ አድርጌ ያው ሙሉ በደረቅ ከምወጣው ብዬ ትንሽ የናሂን ቀንጨብ አድርጌ የዛሬ prank ኡን አስገብቼ ፈታ ብያለሁ። አይ ብዙም አልተጋነነ፣ ብዙ ደስ የሚል prank ነው። ግን አበድኩኝ፣ ተፋታሁኝ፣ መኪና ገጨኝ፣ ይሄ እንደዚህ ይሄ በእናታችሁ እንደዚህ አይነት ነገር አታስሩ፣ አትስሩ፣ በቃ አትስሩ፣ አታሳዩን። እንዴ አሁንማ by the way ሁሉም ባኗል። አሁን ሁሉም ባኗል እኮ፣ ግን በፊት እጅግ በጣም የሚያዝኑና የሚያለቅሱ ሰዎች ያሳዝኑኝ ነበር፣ YouTuber ያልሆኑና። አሁን ግን እንግዲህ አሁን አበደ፣ ጨለለ፣ ጨርቁን ጣለ፣ እንደዚህ ያለ እንደዚህ ያለ እንደዚህ ያለ እንድንል ነው እንግዲህ ልጅ ቶፊቅ ይህን አይነት ፎቶ አስቀምጦ post ያደረገው ማለት ነው። So እኔ ደግሞ አላበድክም አውቀህ ነው እንደዚህ ያደረከው። ሰላም እንዴት ናችሁ? አረ ወየው እንዴ ብለኝ ነው ምንድን ነው የማወራው እኔ ደግሞ። እና ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበረ። ሰላም የሚለው አወቃችሁት? እንደምን አላችሁ? ላውቆ አበዶች ምን አላችሁ የምትሉት ነገር ካለ comment ላይ አስቀምጡልኝ። ቤተሰብ ወዳችኋለሁ። እንግዲህ ወዳችሁ እና ፈቅዳችሁ ስለምትከታተሉኝ እጅግ በጣም ከልቤ አመሰግናለሁ። ወዳችኋለሁ። ቪዲዮውን like ያደረጋችሁ like አድርጉ፣ share አድርጉ ከተመቻችሁ ለማለት ወዳለሁ። በአዲስ ቪዲዮ እስክመጣ መልካም ጊዜ ተመኘሁላችሁ። Bye bye።